እሺ፣ ፋና ቀለማት በቀጥታ ስርጭት አብረናችኋለን። አሁንም በቀሩን ደቂቃዎች ሳምንታዊ እናንተን ብለው የሚዘጋጁ ጉዳዮችን ይዘን እንቀጥላለን። እሁድ ነው። ስለዚህ ቤተሰብ መጠየቅ፣ እንዴት ናችሁ መባባል ተፈጥሯዊ ነው።
ስለዚህ በዚህ ሳምንትም አንድ ቤተሰብ ጋር እንሄዳለን። ምን አይነት ቆይታ ነው እዛ የነበረው የሚኖረው የሚለውን ደግሞ በቀጥታ አብረን ብንከታተለው ይሻላል ብለን ስላሰብን ሰላማዊት ተስፋዬ ነች ያዘጋጀችልን። እሱን እንከታተልና ዳግም እንገናኛለን።
አዎ፣ በያላችሁበት የእረፍት ቀናችሁ የምር የእረፍት እንዲሆን እንመኛለን። አሁን አብረን ቤተሰብ ጥየቃን እንመለከታለን።
ጤና ይስጥልን ተመልካቾቻችን፣ እንኳን ለ125ኛው የአድዋ ድል ክብረ በዓል አደረሳችሁ። ዛሬ በቤተሰብ ጥየቃችን ልናስተዋውቃችሁ የወደድነው አንድ ቤተሰብ አለ። ይህ ቤተሰብ ለእናንተ ብዙ ሩቅ አይደለም። የጋሽ ደበበ እሸቱ ቤተሰብ ነው። እንግዲህ እሳቸውን በተለያዩ ስራዎቻቸው እናውቃቸዋለን። በተለይ በኪነ ጥበቡ ዘርፍ ላቅ ያለ አስተዋጽኦን አበርክተዋል። ከ40 በላይ ቲያትሮችን ሰርተዋል። ከዛም ባለፈ ደግሞ በጋዜጠኝነት እንዲሁም ደግሞ በተዋናይነት ብዙ ስራዎችን ሰርተዋል። በጎ ፈቃደኛም ናቸው። ስለሳቸው ማውራት ጊዜ አይበቃንም። ነገር ግን ቤተሰባዊ ህይወታቸውን እንዳስሳለን። ከዛም ባለፈ አድዋ ነው። አድዋና እሳቸውን ምን ያገናኛቸዋል? እስኪ ቤተሰባቸውን እንጎበኛለን፣ ወደ ውስጥ እንዘልቃለን። ጥሩ ቤተሰባዊ ቆይታ እናደርጋለን። አብረን እንግባ። ሰላም ለዚህ ቤት፣ እንዴት ናችሁ? ደህና ናችሁ? ቁጭ በሉ በእግዜር። ተመልካቾቻችን ቤተሰቦቻችን ጋር ተቀላቅለናል። የ125ኛውን ዓመት የአድዋ ድል ክብረ በዓልን ከጋሽ ደበበ ቤተሰብ ጋር ጥሩ ቆይታ አድርገን እናሳልፋለን። እንዲሁም የልጅ ልጆቻቸው አሉ፣ ከእነርሱ ጋር አድዋን በቤት እናሳልፋለን። አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልሰን ተገናኝተናል ተመልካቾቻችን። ዛሬ የአድዋ በዓልን ልዩ ዝግጅት በቤተሰብ ጥየቃችን ቆይታ የምናደርግበትን ቤተሰብ ቀደም ሲል አስተዋውቀናል። አሁን ጨዋታችንን ልንጀምር ነው። እንግዲህ ቤተሰብ ጥየቃችን በጣም ብዙ ቤተሰቦችን እየጠየቅን እስካሁን ቆይታ አድርገናል። ዛሬ ደግሞ ለሀገር ትልቅ አስተዋጽኦን ካበረከቱ በተለይ በኪነ ጥበብ ዘርፍ እንዲሁም ደግሞ በብዙ ሀገራዊ ጉዳይ ላይ ተሳትፎ ካደረጉት ከጋሽ ደቤ ጋር ቆይታ እናደርጋለን። የልጅ ልጆቻቸውም አሉ። በነገራችን ላይ ጥሩ የቤተሰብ ተምሳሌት ከሆኑት ሰዎች መካከል መጥራት ይቻላል ይህንን ቤተሰብ። ስለዚህ ከዚህ ቤተሰብ ጋር ብዙ ቁም ነገር ይኖረናል። እናመሰግናለን ጋሽ ደቤ ፈቃደኛ ስለሆኑ።
እኔም በተለይ የአድዋ በዓል ከግዞት በተፈታበት፣ ነፃነቱን ባገኘበት፣ የመከበር መብቱ የተጠበቀበት 125ኛው ዓመት በዓል ላይ ይህንን እድል በማግኘቴ በጣም ትልቅ ኩራት ይሰማኛል።
እኛም እናመሰግናለን። ትልቅ ኩራት ይሰማናል ከትልቅ ከሀገር ባለውለታ ጋር አብረን ቆይታ ስለምናደርግ። እንደው ከአድዋ እንጀምር፣ መነሻችን አድዋ ነው። የአድዋ በዓል ለአንተ ምንድን ነው ጋሽ ደቤ?
ለእኔ መኩሪያዬ ነው፣ መመኪያዬ ነው፣ ማንነቴን የምገልጽበት ነው፣ ነፃነቴ የታወጀበት ዕለት ነው። ከነጮች የጭቆና ቀንበር ተከላክለው ያቆየኝ የአድዋ ድል ነው። ለእኔ ልዩ ስሜት የሚፈጠርበት፣ ደስታ የማይበት፣ አንገቴን ቀና አድርጌ በነጮች መሀል ነጮች ሰው በመሆናቸው ብቻ እንዳከብራቸውና ከዛ ባለፈ ግን በሰውነት እኩል መሆኔን ደጋግሜ የማረጋግጥበት፣ የማንም ቅኝ ባልሆነች ሀገር የተወለድኩበት መኩሪያዬ ነው አድዋ።
በጣም ደስ የሚል ገለጻ ነው። ለብዙዎቻችን ብዙ ትርጉም አለው አድዋ። እንግዲህ ጋሽ ደቤ በጣም ብዙ የዓለም ሀገራትን ተንቀሳቅሰዋል። በተለይ አውሮፓ ሀገራትም እዚህ አፍሪካ ውስጥም በጣም ብዙ ሀገራት እንደው እዛ ላይ በተለይ ይሄ ከጥቁርነት ጋር ጥቁር ናችሁ ብለው የመናቅ ነገር ይኖራል። እንዲሁም ብዙ ነገሮች ያጋጥማሉ። ምን አጋጠመ?
እኔ ብዙ ጊዜ ደነግጣለሁ። አንዳንድ ቦታ ላይ ስብሰባም ሲሆን፣ በአብዛኛው ጊዜ ስብሰባ ሲሆን Francophone፣ Anglophone ተብሎ ይለያሉ እና እኔ ሁልጊዜ ብቻዬን እቀመጣለሁ። አንተ ሲሉኝ እኔ neutrophone ነኝ። እኔ የራሴ ቋንቋ የራሴ ፊደል ያለኝ፣ በነፃነት ማንም ሳይቃኘኝ በነጻነት የኖርኩ የኢትዮጵያ ልጅ ስለሆንኩ neutrophone ነኝ እንጂ በተውሶ phonetic የምገዛ አይደለሁም ነው የምላቸው። አንዳንድ ጊዜ በተለይ ቅኝ የነበሩና ለረዥም ጊዜ ሲቀጠቀጡ የኖሩ አፍሪካ ሀገራት ሲሄድና ሲኒማ ቤት ስገባ ማብራቱ በሚበራበት ጊዜ አንዳንድ ጊዜ ብቸኛ ጥቁር ሆናለሁ እዛ ሲኒማ ቤት ያለሁት እና እኔ እሸማቀቃለሁ እና የት ሄዱ እላለሁ። ብዙ ነገሮች ያጋጥሙሻል። ምንድን ነው የእናንተ ኩራት ብለው የሚጠይቁት ደፋሮች አሉ። ለደፋሮች ደግሞ መድፈር ያስፈልጋል። ስብዕናዬን ሲነኩ እኔም ደፍሬ ነው ነግራቸው። እኔ የኔን ሀገር እኮ ለመቃኘት ብላችሁ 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 አቅቷችሁ የእናንተን ድክመትና መሸነፍ መቀበል ስለሚያቅታችሁ ትጠሉናላችሁ። ጥላቻችሁና ጠላትነታችሁ በዚህ ምክንያት ነው። እና የእኛ የኢትዮጵያውያኖች ትልቁና የሚያኮራንና ሁል ጊዜ ተደጋግሞ የሚነገረው ምንድን ነው? በመካከላችን አለመግባባትና ልዩነት በተለያዩ ምክንያቶች በሃይማኖት ሊሆን ይችላል። አሁን ደግሞ ዘመን ባመጣው የፖለቲካ ቁርሾ ሊሆን ይችላል። ሁሉም ነገር ሊሆን ይችላል። ልንጣላ እንችላለን። ኢትዮጵያ ተነካች ሲባል ግን ያ የተጣላንበት ነገር ተሰብስቦ ቅርጫት ውስጥ ይቀመጥና እኛ የመጣብንን ጠላት ካሸነፍን በኋላ ነው እንደገና ጠባችንን የምናወጣው።
አዎ፣ ልዩነታችንን በኋላ መጀመሪያ ሀገር ነው።
አዎ፣ ልብሳችንን የጠብ ልብሳችንን እናወልቃለን፣ የፍቅራችንን እንዋጋለን፣ እናሸንፋለን። ተመልሰን መጥተን የጠብ ልብሳችንን ደግሞ ለብሰን እንደገና እንጣላለን እና የተለየ ነው የኢትዮጵያ። South Africa አንድ ጊዜ ለዩኔስኮ ሰራ ነበር እኔ። ዩኔስኮ International Theatre Institute የሚባል የባህል እንትን አለው ድርጅት እና South Africa ውስጥ በጥቁሮቹ መካከል የተነሳ ጥያቄ ስለነበረ እሱን ለመመልከት ከተመረጡት ሰዎች አንዱ ነው የነበረ። ዩኔስኮ ውስጥ ያለ የመረጡኝ ሰዎች ግን ጥቁር ልሁን ነጭ ልሁን አያውቁም። ኮምፒውተር ውስጥ ነው ስምሽን የሚያገኙት። ከዛ ተነስተን ሄደን ዌልሶንካ አብሮ የነበረ፣ ሌሎችም ነጮች ነበሩ አብረውና እኔም ሄድኩ እና እነሱ እኔም ተግባብተናል። እዛ ሀገር ችግር እንደሚገጥመን ግን እንሞክረው ነው እና ታጅበን ሄድን። እኔን ሊነኩ ሲመጡ እነሱ ግንባር እየፈጠሩ እያስረዱ እያስረዱ ሆቴል ገባንና የሆቴሉ ማኔጀር አይተኛም እዚህ ነው ያለው እና እነሱም እቃቸውን ጠቀለሉ፣ አነሱም። ተመልሰን እንሄዳለን፣ ወደ ኤርፖርት የሚያደርሰን መኪና ስጡን ተብሎ ችግሩ በእኔ ምክንያት ተፈጥሮ በኋላ ግን መግባባት ሆኖ እኔን 11ኛ ፎቅ ሌሎቹን ወደ ታች ዝቅ ዝቅ አደረጉ። እነሱ ደግሞ ከመሀላቸው አንዱን 11ኛ ፎቅ አድርገው እኔን ወደ ታች አመጡና እንዲህ አይነት ነገር ያጋጥማል። እና እኔ ያንንም በማየቴ እድለኛ ነኝ። ምክንያቱም ከ4 ዓመት ነው ከ5 ዓመት በኋላ ይሄ ሞኖሞታባ የሚባለው ሆቴል ሄድኩ። ነጻ ከወጣ በኋላ ግን ስሄድ ያኔ በቅኝ ግዛት ጊዜ የነበረው ስራ አስኪያጅ ነበር እዛ ያለው እና እሱ ስንት ጥቁር ያያል፣ ስንት በስንት ጥቁር ተጫውቷል ምናምን እና ሄጄ ከ4 ዓመት በፊት እዚህ መጥቼ ነበር እና አትተኛም እዚህ ብላችሁ የነበረ አሁን በነጻነት መጣሁ፣ ይኸው እንግዲህ እዚህ ልተኛ ነው፣ አሁንም 11ኛ ፎቅ ነው የምታወጣኝ ሲል አስታወስኩ አለኝ። ያኔም እኮ አላየህም እንጂ ደብተሩ ላይ brown ብለን የጻፍነው እንጂ ጥቁር ብለን አልጻፍንም አለኝ። አንድ አጋጣሚ ይሄ ነው የነበረኝና አዎ ሄጄ ግን ተኝቻለሁ።
ያው ጨዋታችን ይቀጥላል። ተመልካቾቻችን ደስ የሚል ቆይታ እያደረግን ነው። እንግዲህ ይህንን ቤተሰብ ስንቀላቀል የጋሽ ደቤ ልጅ ልጆች አሉ፣ እነሱን እንተዋወቃለን። ዛሬ የአድዋ በዓልን እያከበርን ስለሆነ ተዋወቁን እስኪ።
እሺ፣ ያው ስሜ አህዱ ሸዋፈራው ይባላል። የአያቴ የመጀመሪያው የልጅ ልጅ ነኝ።
ትምህርት እንዴት ነው?
ያው ጥሩ ነው።
ስንተኛ ክፍል ነህ?
11።
11ኛ ክፍል። አድዋ እንዴት ነው? በቤታችሁ መተን ልናከብር ነው። ብዙ ጊዜ አደባባይ ላይ ይከበራል፣ ግን አሁን ኮሮናም ስለሆነ እናንተ ቤተሰብ ጋር እስኪ አድዋን በልዩ ሁኔታ እናክብር ብለን መጣ። ምን አዘጋጃችሁልን?
ያው ያዘጋጀነው ነገር አለ። ግጥም አዘጋጅተናል። ያው
እስኪ እሺ።
የደም ዋጋ ስለ አድዋ የተጻፈ ግጥም ነው። የደም ዋጋ። እንዲህ ይሰማኛል፣ ይነዝረኛል፣ ያመኛል፣ ያንገበግበኛል። ስለ አገሬ ሳስብ ከቶን ይጨንቀኛል። ያኔ በዘጠናው አበው ሲናገሩ በሰው በወኔ የተሞላ እንዴት እንዳፈሩ፣ በሰው ልጅ ላይ ፍቅር እንዴት እንዳኖሩ፣ ቅኔው የማይፈታ ህቡዕ ነው ሚስጥሩ። ይህን ታሪክ አልፈው ለትውልድ አሻግረው በየልባችን ላይ በቀይ ደም ታትመው ባይበገሬነት ስሜት ጠላትን አዋርደው ከማዶ ሸኝተው ሀገራቸውን በደማቸው አኑረው ሰውተው ከአራቱም አቅጣጫ ሁሉም ተሰብስበው የድል መንስኤውን ጊዮርጊስን ይዘው ለነጻነት ሕይወት አድዋን ድል አድርገው ክንዱን ሳይንተራስ ለሀገር የቆሙ ጀግና እንዳለ ሁሉ ሀገሩን የከዳ ለባዕድ ወራሪም የወደቁም አሉ። ደግሞም አንዳንዶች አሉ ስምሽን የረሱ፣ አንዳንድ ሰዎች አሉ ዝናሽን የረሱ፣ አንዳንዶችም አሉ ዋጋሽን የናቁ ማንነት የሌለው ከመስዋዕት የራቁ። አንዳንድ ሰዎች አሉ ክፍያው የሰው ደም መሆኑን ያወቁ። አንዳንድ ሰዎች አሉ ከዝና ማማ ላይ ክብርሽን ያወሱ። አንዳንድ ሰዎች አሉ። እንዲህ ይሰማኛል፣ ይነዝረኛል፣ ያመኛል፣ ያንገበግበኛል። ስለ ሀገሬ ሳስብ ድልሽ ይታየኛል፣ እንዲህ ይሰማኛል።
በጣም ደስ የሚል ግጥም ነው። በጣም እናመሰግናለን። ይህንን ግን ሳይ እኔ የጋሽ ደቤ ውጤት ነው ብዬ ነው የማስበው። ምክንያቱም ልጅን መቅረጽ ከዛም በኋላ ደግሞ የልጅ ልጆችንም መቅረጽ በጣም ትልቅ ነገር ነው። ቤተሰብን መገንባትና ቤተሰቦች ማን ይባላሉ? እናትና አባትህንም በዚሁ እንተዋወቃቸው፣ የሉም እዚህ ቦታ።
አዎ፣ እናቴ ዮዲት ደበበ ትባላለች። የመጀመሪያው የጋሽ ደቤ ልጅ ናት። አባቴ ሸዋፈራው እንዳይላሉ ይባላል።
እንደው ከጋሽ ደቤ ምንድን ነው የወረስከው አንተ የወሰድከው ነገር?
ትወና። አዲስ አበባ ዩኒቨርሲቲ ላይ እማር ነበረ። ያው እሱ አማካኝነት ትወናን ጀምሬ ነበረ። ከዚህ በኋላም ሰራለሁ ብዬ አስባለሁ።
ያው ከአያታችሁ ጋር በጣም የተለየ ቅርበት እንዳላችሁ ሰምቻለሁኝ። እንዴት ነው የምታሳልፉት? ቤተሰብ አያታችሁ ጋር መታችሁ ከመች ጀምሮ እንዴት ነው የምታሳልፉት?
ያው ትምህርት በማይኖርበት ጊዜ እዚሁ ነን። ቀንም ማታም ያው የትም ሄጄ የለም። እንደዚህ አይነት ስራዎች ሲኖሩ እናሳያለን። ፉክክር ይኖራል፣ ብዙ ነገር የተለያዩ ያው እሱም ስለሚጽፍ ግጥም በቃ ፉክክርም ስለሚኖር competition ስለሚኖር ያው ደስ ይላል።
ጋሽ ደቤን ግለጽ ብትባል ምንድን ነው የምትለው?
አስቤው አላውቅም እንደዚህ አይነት ጥያቄ ግን ያው እንዲህ ማለት ይሄኛውን አሃዱ በኪነ ጥበቡ ውስጥ ያለውን አሃዱ የፈጠረው ያው አያቴ ነው ብዬ አስባለሁ፣ አምናለሁምም። ስለዚህ role model ኤ ነው ብዬም መግለጽ እችላለሁ።
ስለ ቤተሰብ ህይወት አላወራንም እስካሁን አይደል ጋሽ ደቤ? ስለዚህ ስለ ቤተሰብ እንቀጥልና ሌሎች ጉዳዮችንም እናነሳለን። ባለቤትዎትን አላገኘንም።
አዎ።
የት ሄዱ?
የትም አልሄዱም። አይመቻቸውም። እንዲህ አይነት ነገር አይመቻቸውም። ኢትዮጵያ ቴሌቪዥን እና ኢትዮጵያ ሬዲዮ ለብዙ ዓመታት ሰርተዋል። በዛው በቃኝ አሉ መሰለኝ።
ወይዘሮ አልማዝ እንደሚባሉ አውቃለሁ። ሙሉ ስማቸውን
ወይዘሮ አልማዝ ደጀኔ ይባላሉ። የእኔ ባለቤት ናቸው። በጣም የምወዳቸው።
በጣም ጥሩ ምሳሌ
ቢሆንልኝ እንደገና ላገባ ትፈልጋለሁ። 46 ዓመት አብረን ኖረናል እና በየቀኑ ናፍቃታለሁ። የነዚህ ልጆች መገኘት ሁሉ የኛ ተግባብቶ የመኖር ተስማምተን ህይወትን የመምራት ውጤት ናቸው ብለን ነው የምናስበው እና ልጆቻችንም ልክ እንደኛው እንዲሆኑ ነው ምኞታችን። ደግሞም እንደዛ ነው።
የተለየ ነገር ይኖር ይሆን ግን? እንደዚህ 46 ዓመት በጣም ብዙ ነው። እነዚህ ልጆችም የልጅ ልጆችንም በማሳደግ ውስጥ የተለየ የተከተላችሁት ስርዓት ይኖራል?
እነዛ ናቸው ሴቶቹ ሶስቱ። መሀል ያለችው ትልቋ ነች። በወዲህ በኩል ያለችው አሁን በቅርብ ነው የሄደችው፣ ተመልሳ እዚህ መጣ ነበር፣ አሜሪካ ነው ያለችው። ወዲያ ዳር ያለችው ደግሞ ሁለተኛ ልጅ ነች።
ገሊላና የአማን እናት ናቸው። መሀል ያለችው እንግዲህ እነዚህ የሶስቱ እናት ነች። የእኛ ህይወት ጋብቻው ሳይፈርስ እንዲቆይ ያደረገው እግዚአብሔር ነው። ከዛ በታች ግን ባለቤቴ ነች። እኔን ችላ ይህን ያህል ዓመት መቀመጧ በጣም ይገርመኛል። ምክንያቱም ከሙያዬ ጠባይ የተነሳ በዓል አላውቅም። በዓል ሲሆን እኔ ሁልጊዜ ቲያትር ቤት ነኝ ወይም ክፍለ ሀገር ሄዳለሁ ወይም ከኢትዮጵያ ውጭ ነው ያለሁትና ቅሬታ አይሰማትም። ሌላ በተደጋጋሚ እንደ ፍየል እየተያዝኩ ስታሰር መከራውን ሁሉ ተሸክማ እኔነቴ እንዳይጎዳባት፣ እሷ እየተጎዳች እኔነቴ ግን እንዳይጎዳባት አድርጋ ከኔ ጋር የኖረች ታላቅ ሰው ነች። በጣም የማከብራት የምወዳት። እንግዲህ አንድ tradition፣ አንድ ባህል ነበረን እኔና ባለቤቴ። ስህተት የማይሰራ ሰው የለም። ስህተት ስንሰራ አንኳረፍም። አርብ አርብ ሁል ጊዜ ማታ ቁጭ ብለን ማ ምን ስህተት ሰራ እንነጋገራለን እኔና እሷ። እና ያን ዕለት አንስተን የተወያየንበት ስህተት ከዚያ በኋላ በምንም አይነት መልኩ አይደገምም። በሚቀጥለው ሳምንት ስንቀመጥ እንደዚህ አድርገህ አይባልም። ከዛ ከተነጋገርንበት ቀን ጀምሮ ወደፊት ያለውን ህይወት ነው የምንመራውና
ጥሩ ልምድ ነው በጣም።
እኔን አስተካክላ ለዚህ ደረጃ ያበቃችኝ ከእግዚአብሔር ቀጥሎ እሷ ነች። እሷና የኢትዮጵያ ሕዝብ ናቸው። አንድ ነገር ስሰራ የመጀመሪያ ሰው የምታውቀው እሷ ነች። ያንን ስራ ከወደደችው ይሰራል፣ ካልወደደችው አይሰራም። እና ተግባብተን ተደማምጠን ተወያይተን ተመካክረን ሂስ አካሂደን
በጣም ጥሩ ልምድ ነው ሂስ።
በዚህ ነው ህይወታችንን የቀጠል ነውና አሁንም እንደዛው ነን።
የሀገር ፍቅርም ቢሆን የሚወረሰው ከቤተሰብ ነው። አሁን አድዋንም በቤት ስናከብር አንዱ ነገር እሱ ነው አይደለ? ለልጅ ልጆቻችን ለልጆቻችን ስለ ሀገራቸው በደንብ አውቀው ጥሩ ትውልድን መቅረጽ፣ ጥሩ ትውልድን ማፍራት ነው። ስለዚህ ሁሉም ቤተሰብ የራሱን ድርሻ ሊወጣ ይገባዋል ማለት ነው።
የሚገርምሽ ምኒልክን ወዳቸዋለሁ። የምወዳቸው በሁለት ፊልም ላይ እሳቸውን ወክዬ ሰርቻለሁ። ሌላ የምወዳቸው ደግሞ ከእቴጌ ጣይቱ ጋር የነበራቸው ፍቅርና ግንኙነት በሚያስገርም ሁኔታ የሚረዳዱ ባልና ሚስት ነበሩ።
ኤሌክትሮኒክስ እና ጋሽ ደቤ በጣም የሚገርም ቁርኝት ነው ያላቸው ሰምቻለሁ።
የቪዲዮ ካሜራ M1 ከሚባለው ጀምሮና ዲስክ ከነበረው ጀምሮ ይመጣ ነበር ለልጆቼ እንዲሰሩበት፣ እንዲያነሱበት፣ እኔም እንድጠቀምበት፣ ቲያትርን በኖረ ጊዜ እንድቀርጽበት። ከዛ በኋላ M1 መጣ፣ M7 መጣ፣ ምን አለ። አሁንም የመጨረሻው አለኝ።
ድሮን ማለት
አንዳንድ ከፓኮም ውስጥ ያልወጡ ግን ገዝቼ ያመጣኋቸው አለ ትላለች ባለቤቴ።
በነገራችን ላይ ተመልካቾቻችን ጋሽ ደቤ አራት ልጆችና 8 የልጅ ልጆች አሏቸው። ከነዛ መካከል አራቱን ነው ማግኘት የቻለው። አሁን አንተ ደግሞ የምታቀርብልን ነገር አለ ወይስ ከአንተ ጋር ሌላ ጨዋታ እንቀጥል?
ስሜ ቃል አብሾ አፈራ ይባላል። የጋሽ ደቤ አራተኛ የልጅ ልጅ ነኝ። ለጊዜው ያዘጋጀሁት አጭር ነገር አለኝ።
እሺ።
ያቺ ነች አድዋ፣ ያቺ ነች አድዋ። አጼና እቴጌ ንጉስና ንግስት በፈረስ ተጭነው መጥተው የዘመቱባት፣ የማይታመን ታሪክ ባጭር የሰሩባት ያስመሰከሩላት ያቺ ነች አድዋ። ከራሱ ላይ ጭኖ ጥቁር ባርኔጣውን የሰማዕቱ ጊዮርጊስ ተሳልሞ መስቀሉን ንግስት አስከትሎ መሪ ያደረጋት በኢትዮጵያ ምድር ላይ ታሪክ ስትሰራባት ያቺ ነች አድዋ። ያቺ ነች አድዋ ብዙም ይወራላት። ንጉሱ ምኒልክ ጣሊያን ስትወረው ለዛ ለጥቁር ሕዝብ ከቶም እንዲህ አለው፣ ሕዝቤ አትስጋ ይሄው እልሃለሁ፣ ማርያምን ከቶም እንዳትፈራ ታቦቱን ይዣለሁ ከመስቀሉ ጋራ። በዚህ ቃል መሰረት ሄደው ዘመቱና እንዲህ ሊረዳቸው ጊዮርጊስ በደመና ድንግልም ባንደበት አስከትለው መጡ ተሸነፈ ፋሽስት። ምኒልክም አለ ምኒልክም አለ ቃሉ ሰመረለት፣ ጣሊያን ግን ክፉ ጉድ እንዲህ ታየበት። ያቺ ነች አድዋ፣ ያቺ ነች አድዋ እስከ መቃብር ቤት።
በጣም ጎበዞች፣ በጣም ደስ የሚል ቤተሰብ ውስጥ ነው ቆይታ እያደረግን ያለ ነው። ተመልካቾቻችን ደስ እንዳላችሁና እንደወደዳችሁ ተስፋ አደርጋለሁኝ። እሺ እንተዋወቅሽ።
ስሜ ፍኖት ሸዋፈራ ይባላል። የዘጠነኛ ክፍል ተማሪ ነኝ።
እንኳን ለአድዋ በዓል አደረሰሽ።
እንኳን አብሮ አደረሰን።
ስንተኛ የልጅ ልጅ ነሽ?
ሶስተኛ እና የመጀመሪያ ሴት።
የመጀመሪያ ሴት። ኦ በጣም ደስ ይላል። አድዋ ምን አይነት ስሜት አለው በአንቺ ልብ ውስጥ?
አድዋ በዓል ሲከበር እኔ በጣም የተለየ ስሜት አለኝ። ምክንያቱም የምማረው የፈረንጅ ትምህርት ቤት ነውና ማንም እዛ ውስጥ ኢትዮጵያ ሆነው ያን ነገር ባለማወቃቸው እኔ አፍራለሁ። ግን እኔ ደግሞ ያን ነገር አውቄ ለእነሱ በማስተማሬ በጣም የምኮራበት በዓል ነው።
ቤተሰቦችሽ ስለ አድዋ ይነግሩሻል?
አዎ።
ስለዚህ ልታመሰግኛቸው ይገባል አይደል?
በጣም በጣም አመሰግነው።
ቤተሰባችሁ ውስጥ በጣም ብዙ ስርዓቶች እንዳሉ ሰምቻለሁኝ። በጣም በጣም የምትወጂውና ያልተለመደ ብለሽ የምታስቢው ስርዓት ምንድን ነው?
ያልተለመደ ይሆናል ብዬ አላስብም፣ ግን ሁሌ በየሳምንቱ እየመጣ እነሱ እንድንጠይቅ ስለሚያደርጉን በጣም ደስተኛ ነኝ።
ከአያቶቻችሁ ጋር ጥሩ ጊዜ ታሳልፋላችሁ?
አዎ።
ከኋላሽ ጋር የአጼ ምኒልክ ስዕል ተስሏል።
አዎ።
እሱ ማን የሰራው? እስኪ ንገሪልን ለተመልካች።
የአክስቴ ልጅ ነው፣ አማን ሮቤል ይባላል። በጣም የቅርጻ ቅርጾችን በጣም የሚሰራውና ዛሬ የሚኖር አይመስለኝም እና ይሄንን አሳዩልኝ ብሎናል።
የጥበብ ቤተሰብ ውስጥ ነው የተቀላቀል ነው። አማን መጥቷል አይደል? እባክህ ተቀላቀለን እስኪ። እሺ አማን፣ የማን ልጅ ነህ? እስኪ አስተዋውቀን ቤተሰቦች እንዲጠጋ አድርጋት።
የእሱ የልጅ ልጅ።
የልጅ ልጅ ነህ እኮ። እናትና አባትህ ማን ይባላሉ?
ማለዳ ደበበና ሮቤል አክሊሉ
ይባላሉ። የት ነው የምትማረው? ስንተኛ ክፍል ነህ?
ሳውዝ ዌስት ነው የምማረው፣ ዘጠነኛ ክፍል።
የተለየ ችሎታ እንዳለህ አይቻለሁ እኔ፣ ተመልካቾችም እያዩት ነው። እንዴት ሰራኸው? አድዋ ላንተ ምንድን ነው?
አድዋ የጥቁር ሕዝቦች ድል።
እንዴት ሰራኸው? መነሻ ምን ሆነ?
ታሪካችን በመሆኑ የሰራው።
አዎ ይሄን ቤተሰብ ስንቀላቀል ቅድም እነሱ ሁለቱ ግጥም አቀረቡልን፣ አሃዱና ኪሩቤል ቃለአብ ግጥም አቀረቡልን።
ቃላ
አንተ ደግሞ ስዕል ሰርተሃል። ስለዚህ ወደፊት መሆን የምትፈልገው ምንድን ነው?
Architecture።
አርክቴክት ነው መሆን የምትፈልገው። እሺ እንኳን ያደረሰህ ለ125ኛው ዓመት። ከጎኔ ገሊላ አለች።
ስሜ ገሊላ ይባላል። ገሊላ ናና። እናቴ ማለዳ ደበበ ትባላለች። አባቴ ደግሞ ናና ኳሲ
ይባላል። ዛሬ የአድዋን በዓል ልናከብር ነው እናንተ ቤት የመጣ ነው። ያዘጋጀሽልን ነገር አለ? ምንም የለም። ስለ አድዋ ምን ሰማሽ? ምን አወቅሽ?
አድዋ ለእኔ ሁሉ ነገሬ ነው።
በቃ ገለጽሽው እኮ። ለዚህ አገላለጿ ታጨበጭቡላት። አያቶችሽ ምን አስተማሩሽ?
አያቶቼ ብዙ ነገር አስተምረውኛል።
ስንተኛ ክፍል ነሽ?
ሁለተኛ።
ሁለተኛ ክፍል። ትምህርት ቤታችሁ የአድዋን በዓል አከበራችሁ? ምን ምን አደረጋችሁ?
ያው እንደተለመደው ብዙ ነገር አየ።
እሺ አያትሽን ማመስገን ትችያለሽ። አያቶችሽን።
አያቶች ብዙ እድሜ እንዲኖሩ እፈልጋለሁ።
በጣም ብዙ ያኑራቸው። አሜን አትሉ? እሺ ገሊላ እናመሰግናለን። አድዋን ስናነሳ እንግዲህ ኪነ ጥበቡን እናንሳ። ብዙ ጊዜ ይባላል በሚጠበቅበት በሚፈለገው ደረጃ አድዋን አላስተዋወቅንም። የአድዋ የመላው ዓለም የድል ነው። ስለዚህ በደንብ አላስተዋወቅ ነው። በዚህ ደግሞ ኪነ ጥበቡ በደንብ ሊያስተዋውቀው ይገባል ይባላል። አንተ ምን ትላለህ ጋሽ ደቤ?
እኔም እንደዛው ነው የምለው።
ለወጣቶች በጣም ቅርብ ነህ ጋሽ ደቤ።
እንግዲህ በቻልኩት መጠን እንዳላረጅ ብዬ እነሱ ጋር ቀርባለሁ።
አዎ፣ ግን ወጣቱ ላይ ደግሞ አሁን የምናየው ነገር አለ። እንወቀሳለን አይደል? እኛም ታሪክ አታውቁም እናንተ እንባላለን። እንዲሁም ደግሞ ስራዎችን እየሰራችሁ አይደለም፣ እናንተ አሻራችሁን እያሳረፋችሁ አይደለም ይባላል።
እኔ አልስማማም በሱ።
አትስማማም?
አልስማማም። እኛ ለወጣቱ ምን ሰጠ ነው? ለወጣቱ ያላደረግነው ነገር እያለ ምን አስተምረናቸዋል?
እኔ ወጣቱን አልወቅስም።
ያው እንግዲህ ወጣቱንም መውቀስ አይገባም። ወጣቱም ደግሞ በራሱ ተነሳሽነት፣ ምክንያቱም አንዳንዴ ታሪክንም አለማወቅ ስለሆነ አሁን ላይ እያጋጨን።
ታሪክን ከየት ያምጣው? የታሪክ department እኮ ተዘጋ ዩኒቨርሲቲ ውስጥ። ከየት ያምጣው? ከየት አምጥቶ ነው የሚማር? History department የሚባለው እኮ ተዘጋ። ታሪክ አለን ብለን የምንኮራ ህዝቦች ታሪክ እንዳንማር፣ ልጆቻችን ታሪክ እንዳይማሩ የ history department ተዘጋ። ምን ማለት ነው? ዝም ነው ያልነው ሁላችንም። ትክክል አይደለም። ለምን ተዘጋ ብለን መነሳት ነበረብን። ከየት ይምጣ? የራሳችንን ታሪክ ለራሳችን ትውልድ ማስተላለፍ መቻል አለብን።
አዎ፣ አድዋንም ስናከብር እንግዲህ አድዋ ድልንም ስናከብር ብዙ ታሪኮች ናቸው ያልተነገረላቸው እስካሁን ሚዲያውም ህዝቡም በቁንጽል የምናውቃቸው ትንሽ ጥቂት ታሪኮችን ነው እንጂ በጣም ብዙ ጀብዱ ተሰርቷል። ብዙ ነገሮች አሉ።
በጣም በጣም በጣም። ግን ሚዲያውም ቢሆን አሁን ጊዜው ስለሆነ ቸብ ቸብ ብሎ መቆም አይደለም፣ መቀጠል አለበት። ስለ አድዋ ሁል ጊዜ መነገር አለበት። በዚሁ እየሄድን አልፎ አልፎ ስለ አድዋ እያነሳን፣ ስለ አድዋ እየተነጋገርን፣ ስለ አድዋ እያቀድን፣ ስለ ግድቡ እየተነጋገርን፣ ስለ ግድቡ እያወራን፣ ስለ ግድቡ እያቀነቀን መቀጠል አለብን። መጪውን ትውልድ ማነሳሳት አለብን። አይዞህ ልንለው እንጂ ይገባል። ብዙ ተናገርኩ።
አሁን የማይጠገብ ጨዋታ ነው እያደረግን ያለ ነው። እኔ ራሴ ምንም ማለት አልቻልኩም። ጋሽ ደቤ እንኳን አደረሳችሁ ለ125ኛው ዓመት ብለው ከዛም ባለፈ መልእክት ማለት
ለመላው የኢትዮጵያ ሕዝብ፣ በዓለም ላይ ለተሰራጨው ኢትዮጵያዊ፣ ለዲያስፖራው፣ ኢትዮጵያን ለሚወዱ ኢትዮጵያዊ ያልሆኑ፣ በኢትዮጵያ ድል የጀገኑ ግን ኢትዮጵያውያን ያልሆኑ ደጋፊዎቻችን በሙሉ እንኳን ለ125ኛው የአድዋ የድል በዓል አደረሳችሁ። እግዚአብሔር ከተራፊዎቹ ጎን አድርጎን የሚቀጥለውንም ዓመት አብረን እናክብር። ከዚሁ ጋር ማለት የምፈልገው እያንዳንዳችን ሕይወታችንን እንወዳታለን። እያንዳንዳችን ለራሳችን ሐኪሞች መሆን ይኖርብናልና ባካችሁ ማስክ እናድርግ። ባካችሁ ራሳችንን እንጠብቅ። እንኳን አደረሳችሁ።
እናመሰግናለን። ፕሮግራማችንን ከማጠቃለላችን በፊት አንድ እንግዳ አስተዋውቃችኋለሁ። ሰለሞን ወደዚህ ትመጣልኛለህ። መቆም ይኖርብኛል ስጦታ ላይ ስለሆነ። ተመልካቾቻችን ዛሬ ቤተሰብ ጥየቃችንን ስናዘጋጅ አድዋን በቤቴ ብለው ይህንን ሀሳብ ያመነጩ ሰዎች አሉ። እነሱንም ማመስገን ስለሚኖርብን እንዲሁም ደግሞ 125ኛ ዓመቱን የአድዋ ድል ክብረ በዓልን የሚያዘጋጀ ኮሚቴ አለ። እነሱም ስላሉ ከነሱ ጋር ጥቂት ቆይታ እናደርግና ስጦታውን እንሰጣለን።
እሺ፣ ሰለሞን ግርማ እባላለሁ። 125ኛው የአድዋ ድል በዓል አከባበር ምክር ቤት ተቋቁሟል። በክብር ፕሬዚዳንት ሳህለወርቅ ዘውዴ፣ በክብርት ዶክተር ሂሩት ካሳው ደግሞ የሚመራ ኮሚቴ አለ እና በዛ ኮሚቴ ውስጥ ባለድርሻ አካላት አሉ። የእኔ ድርጅት አድዋ ፋውንዴሽን ፕሮሞሽን ይባላል። የዛ ምክር ቤት አባል ነን። እንግዲህ እዛ ውስጥ ከጋሽ ደቤ ጋር ይህንን በዓል እያከበርን ነው። እዛ ላይ ነው እንግዲህ አድዋ በቤቴን ሀሳብ አቀረብን። የመጀመሪያውን initiative ም ጋሽ ደቤ እኔ ወስዳለሁኝ አለ። ይሄው ነው።
ስለዚህ እናመሰግናለን። አድዋን በቤቴ ብለው እንግዲህ ከጋሽ ደቤ ጋር እንዲሁም ከልጅ ልጆቻቸው ጋር ጥሩ ቆይታ እንድናደርግ ስላደረጉን እናመሰግናለን። ፋና ብሮድካስቲንግ ኮርፖሬት እንዲሁም ደግሞ ይህንን የ125ኛውን ዓመት የአድዋ ድልን ከሚያከብረው ኮሚቴ ጋር በመተባበር ለዚህ ቤተሰብ አንድ ስጦታ አዘጋጅተዋል። እባክህን። እሺ፣ እናመሰግናለን። እሺ፣ ተመልካቾቻችን ከጋሽ ደበበ እሸቱ ቤተሰብ ጋር ብዙ ቆይታ ብናደርግ በወደድን ነበረ። የእሳቸውን ስራና ታሪክ ምንም አልነካንም። በነገራችን ላይ ቤተሰባዊ ሕይወታቸው ጋር እንዲሁም ከልጅ ልጆቻቸው ጋር ነው ቆይታ ያደረግነው አድዋን በተመለከተ ብቻ እንጂ ምንም አልነካንም ስለ እናንተ ታሪክ፣ ምክንያቱም ተነግሮም አያልቅ። ብዙ ዓለም አቀፍ ተቀባይነትን ያገኙ እንዲሁም ደግሞ በጣም በርካታ ስራዎችን የሰሩ ሰው ናቸው እና ከቤተሰቦቻቸው ጋር ግን እኛ በቤተሰብ ጥየቃችን ጥሩ ቆይታ አድርገን ነበረ። ስለነበረን ቆይታ እናመሰግናለን። እናንተም ሞክሩት፣ በልጅ ልጆቻችሁ እንዲሁም ከልጆቻችሁ ጋር ስለ አድዋ ተወያዩበት፣ ታሪካችሁን አካፍሉ፣ እርስ በርስ ተነጋገሩ። አድዋን ስናከብር በቤታችን እንደዚህ በተለያዩ ነገሮች ብናከብረው መልካም ነው። አብረን ስለነበረን እናመሰግናለን። መልካም ቆይታ። እናመሰግናለን። እሺ።